እህታችን ያዘዘችው የቤት አስቤዛ ስንዴ 2 ኩንታልና ጤፍ 1 ኩንታል እንዲሁም የህፃን ልጅ ቦርሳና ቅባት በርበሬ 5 ኪሎ ነው ማለት ነው። መካነ ሰላም ቦረና ደንገለጋ ነው ማለት ነው ያደረስኩላት የቻናላችን ቤተሰቦች። ቦርሳዋም የምታምርና ጤፉም እዚህ ጋር ጽድት ያለ ጤፍ ነው። ጤፍ እንግዲህ ደረጃ አለው፣ የሚቀንስና የሚጨምራለው ብዬ ነግሬያችኋለሁኝ። ከባለ መጋዘኖችም እንግዲህ እየዞርኩኝ አሰምቻችኋለሁ ዋጋ ቤተሰቦች። በርበሬው እዚህ ጋር የምትመለከቱት ነው የገዛሁላት። በጣም የሚያምርና ጽድት ያለ በርበሬ ነው። የረመዳን አስቤዛ የምትፈልጉ ልጆች መካነ ሰላም ቦረና ማለት ነው እዛው ከመጋዘን አስወስድላችኋለሁኝ። እዚህ ጋር የምትመለከቱ ነው፣ ይኸው ተቆጣጥሯል። የጤፉንም የስንዴውንም የተገዛበት ዋጋ ዝርዝር የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይዤላችሁ የመጣሁት እህታችን ያዘዘችው የቤት አስቤዛና የህፃን ልጅ ቦርሳ የ8 ዓመት ናት እዚህ ጋር የምትመለከቷት ማለት ነው። እንዲሁም ጤፍ አሁን ላይ ስንት ነው የሚለውንም የምነግራችሁ ይሆናል ማለት ነው። መኸር ስለሆነ ነው እንግዲህ እንደዛ ሊቀንስ የቻለው። ከአሁን በፊት እንግዲህ እንዳያችሁት እህል መጋዘንም በርበሬ መጋዘንም እንዲሁም ሽሮ መጋዘንም ገብቼ ከባለቤቶቹ ዋጋ ዝርዝሩን እንደሰማችሁት ነው ማለት ነው። አሁን በቅርብ ጊዜ እንግዲህ አለ ማለት ነው። ቪዲዮ ገብታችሁ እዩ ማለት ነው ቤተሰቦቼ። አሁን ላይ ሊቀንስ የቻለው እህል ማለት ነው መኸር ስለሆነ ነው። አሁን እየጨመረ ነው የሚገኘው። ጤፍ ደረጃ አለው ብዬ ነግራችኋለሁኝ። ምክንያቱም ቀይ ጤፍ ይቀንሳል ማለት ነው። እንዲሁም ደግሞ ሰርገኛ የሚባል ጤፍ አለ ማለት ነው። እንደዚህ እንትን ቅልቅል ያለው ነጭ ብቻ አልሆነ አገሬ ጤፍ የሚባል አለ፣ ይለያያል ማለት ነው። እንጀራው እንደዚህ ድርቅ የሚል ጤፍም አለ ማለት ነው። ወዝ ያለው ነው ሀሪፉ ማለት ነው። እህል እንጀራው አይደርቅም ማለት ነው። ቤተሰቦቼ እንግዲህ ለእህታችን የገዛሁላትን ዋጋ ዝርዝር እነግራችኋለሁ። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደውል ምልክት ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል። መካነ ሰላም ለምትፈልጉ ልጆች ማለት ነው፣ የረመዳን አስቤዛ ዘይት ለምትፈልጉ እንዲሁም ዱቄት ለምትፈልጉ ልጆች አለላችሁ እላችኋለሁኝ። 25 ኪሎ ዱቄትም 50 ኪሎ ዱቄትም ለምትፈልጉ 25 ኪሎ ዱቄት 2100 ድረስ ነው። 50 ኪሎ ዱቄት ደግሞ 4200 ብር ነው ማለት ነው። ማዘዝ ትችላላችሁ። እዛው ቤታችሁ በታማኝነት ገዝቼ አደርስላችኋለሁ። ዘይት ደግሞ ቀጭኑ ማለት ነው 5 ሊትር 1350 ብር ነው። እንደዚህ ዋጋ ዝርዝር እንግዲህ ከአሁን በፊትም ነግሬያችኋለሁ። አሁንም እየተሸጠ ያለው እንደዛ ነው። እየጨመረው እንግዲህ ያለው ጤፍ እየጨመረ ነው ያለው። በፊት እስከ 11500 ድረስ ሲሸጥ የነበረው ጤፍ አንደኛ የሚባለው አሁን 12,000 ነው እየተሸጠ ያለው ማለት ነው። እዚህ ጋር እንግዲህ ለእህታችን የገዛሁላትን ዋጋ ዝርዝር ከበርበሬው ልጀምርላችሁ። 5 ኪሎ ነው ብያችኋለሁ። 380 ብር ሂሳብ ነው ኪሎ ማርቆ ማለት ነው። አንደኛው እዛው መካነ ሰላም ነው የተገዛው። ቅባቱ ደግሞ 110 ብር ነው። ይሄ እዚህ ጋር የምትመለከቱት ስንዴ 2 ኩንታል ነው ብያችኋለሁ። መግቢያ ላይ እንደሰማችሁት አንዱ ኩንታል 100 ኪሎ ማለት ነው 5500 ብር ነው። ሁለቱ ኩንታል 11,000 ብር ነው የገዛሁላት። ጤፍ ደግሞ አንደኛ የሚባለውን ምርጡን ጤፍ ወዝ ያለው ማለት ነው 12,000 ብር ነው የገዛሁላት። የቻናሌ ቤተሰቦች ቦርሳ ደግሞ የህፃን ልጅ 8 ዓመት ናት ብላኛለች። እዚህ ጋር የምታዩት የምታምርዬ ቦርሳ ናት። እስከ ዛሬ 400 600 ነበረ እየተሸጠ ያለው ማለት ነው። አሁን ጨምሯል ማለት ነው ሁሉም ነገር። ይህን የገዛሁላት ቦርሳውን 900 ብር ነው። የቻናሌ ቤተሰቦች እንግዲህ በርበሬ እስከ ዛሬ 250 ብር እየተሸጠ የነበረው ኪሎ ነው አሁን እንደዚህ ባንዴ የጨመረው ማለት ነው። ሁሉም ነገር ጨምሯል። እህል እንደዚህ ሊቀንስ የቻለው መኸር ስለሆነ ነው። ይህኔ ማዘዝ ትችላላችሁ ማለት ነው። ከጤፍ ላይ እስከዛሬ 13500 ሲሸጥ የነበረ ጤፍ ነው አሁን 12000 እየተሸጠ ያለው። አሁን ነው እንደውም እየጨመረ የመጣው እንጂ እስከ 11000 ድረስ እየተሸጠ ነበረ፣ 10,000 ድረስ እየተሸጠ ነበረ። ከአሁን በፊት ነግሬያችኋለሁኝ። አሁን ነው እየጨመረ ያለው ውሎ ሲያድር ማለት ነው። ምክንያቱም ቀኑ ሲረዝም እየጨመረ ይሄዳል ማለት ነው እህል። ስንዴው እንግዲህ እዚህ ጋር እንዳያችሁ ጽድት ያለ ስንዴ ነው የገዛሁላት። በጣም የሚያምር ነው እንደምትመለከቱት። ለዛሬ እንግዲህ ይዤላችሁ የመጣሁት የእህታችን ትዕዛዝ ዋጋ ዝርዝር እንግዲህ ይህን ይመስላል። አሁን ላይ ያለውን እንግዲህ የተገዛበት ዋጋ ነው የነገርኳችሁ። ውሎ ሲያድር ደግሞ ሲጨምር እንግዲህ ሌላ ቦታ ላይ ሰው ጋር ሄዳችሁ ስታዙ እንደዚህ ዋጋ ጨምሮ ስታዩ ቀልባችሁ እንዳይበላሽ ማለት ነው። ምክንያቱም እየጨመረም ይሄዳል እንዲሁም ደግሞ ባለበትም ሊቆይ ይችላል ማለት ነው። ቀልብያችሁ እንዳይበላሽ እንደዚህ ግልጽ አድርጌ ነው የነገርኳችሁ እላችኋለሁ። አሁን ወቅታዊ የገዛሁበትን ዋጋ ነው የነገርኳችሁ። የቻናል ቤተሰቦች መካነ ሰላም ላይ ለምትፈልጉ እንዲሁም ቀይ ማብራት ለምትፈልጉ ልጆች አስቤዛ ሙሉ ዘይት 3 ሊትር እና እነዚህ 5 ሊትር ቀጭኑ ዘይት ለምትፈልጉ እንዲሁም ወፍራሙን ዘይት ለምትፈልጉ ልጆች አደርስላችኋለሁ። በታማኝነት ገዝቼ እላችኋለሁ። የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት እንግዲህ ይህን ይመስላል ማለት ነው። ማዘዝ ለምትፈልጉ በ0966 38 82 49 ላይ ማዘዝ ትችላላችሁ ማለት ነው። አደርስላችኋለሁ በታማኝነት። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። ለወዳጅ ዘመዳችሁ ደግሞ share ማድረጋችሁን አትርሱ እላችኋለሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።